ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም
أهلا وسهلا ብለናል። እንደምናችሁልን የትዝታችን በኢቢኤስ ቤተሰቦች ናፍቃችሁኛል። ለምን አትሉም? በዓል ተደራረበና አንድ ሳምንት አልተገናኘንም። እናንተን ሳጣ በተለመደው ሰዓት በተለመደው ጊዜ እናንተን ሳጣ ቅር ይለኛል። ግን የበዓል ስራ ተደራረበና አንድ ሳምንት ጠፍቻለሁ። አፉ በሉኝ፣ አፉ በሉኝ። እንደምን ሰንብታችኋል? በአገር ቤትም በውጭም ያላችሁ የትዝታችን በኢቢኤስ ቤተሰቦች አቤት ልቤን ብታዩት እንዴት እንደምወዳችሁ ቢሲንካ እንዲሁ ለአፍ አይደለም ይሄንን ምላችሁ፣ የእውነቴን ነው። በጣም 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 እወዳችኋለሁ፣ በጣም አከብራችኋለሁ። አንዳንድ ጊዜ በትዝታችን በኢቢኤስ ላይ የምትሰጡኝ አስተያየት በተለይ ዩቲዩብ ላይ ያላችሁ የትዝታችን በኢቢኤስ ቤተሰቦች ስለ ርዕሰ ጉዳዩ ከራሳችሁ ሕይወት ጋር፣ ከራሳችሁ ትዝታ ጋር፣ ከራሳችሁ ትላንት ጋር፣ ከራሳችሁ ዘመን ጋር አያይዛችሁ የምትጽፉት የምትነግሩኝ ነገር ወይም ደግሞ በተንቀሳቃሽ ስልኬ የምትተውልኝ መልእክት ወይም ደግሞ ትዝታችን on EBS የፌስቡክ page ላይ የምታስቀምጧቸው መልእክቶች በእውነት ልክ እንደናንተ ሆኜ ነው የምጋራቸው፣ እንደናንተ ሆኜ ነው feel ማድረጋቸው። የእውነቴን ነው የምላችሁ። የግድ የሀገር ቤትን ናፍቆት ለማየት ውጭ ሀገር መሄድ ያለብኝ አይመስለኝም። እስካሁን ስላልሄድኩ ያንን ስሜት ብዙ አላውቀውም፣ ግን የምትጽፉትን ነገር በጣም ይሰማኛል። ለስሜቴ በጣም ቅርብ ነው። በተለይ የትምህርት ቤት ትዝታዎች፣ የሰፈር ትዝታ፣ ከዛ በተጨማሪ ደግሞ ማህበራዊ ትስስር ላይ ሰዎች በህይወታችሁ ውስጥ ምን ያህል ፋይዳ እንዳላቸው የህይወታችሁ ትዝታ ምን እንደሆነ ስትነግሩኝ ከልቤ ጋር በእውነት ይገናኛልና ለዚያ ነው በእውነት ትዝታችን በኢቢኤስ ቤተሰቦች በጣም እወዳቸዋለሁ፣ በጣም አከብራቸዋለሁ። እግዚአብሔር አምላክ እድሜና ጤና ይስጠን። ገና ብዙ ትዝታዎች አሉ። ምን ተነካና ይህ አሁን ያለንበት ቦታ ሳር ቤት ተብሎ የሚታወቀው ስፍራ ነው። መሸትሸት ብሏል። እንደዚህ አይነት መሸት ያሉ ስፍራዎችን በነገራችን ላይ ለቀረጻ እኔ በጣም ደስ ደስ ይሉኛል። ካሜራማኖቻችን በእውነት በጣም ጎበዞች ናቸው፣ ወጣቶች ናቸው፣ በጣም ጎበዝ ልጆች ናቸው ያሉን። በዚህ አጋጣሚ ልናመሰግናቸው እንወዳለን። እንግዲህ ይሄን ካልኳችሁ ዘንዳ በቀጥታ ወደ ዛሬው ርዕሰ ጉዳይ አልፋለሁ። ዛሬ ምን አለን? ይሄው ከአፍታ በኋላ ይዤ እቀርባለሁ። አብራችሁን ቆዩ።
አምራል ሸቀኑ፣ አምራል ሸቀኑ፣ አምራል ሸቀኑ፣ መደሰቻቸው ዛሬ ነው ቀኑ፣ ዛሬ ነው ቀኑ። ከዓመፀ መፀ ኣንበሳይ መስል ካብ ዱር ዝወፀ፣ ከዓመፀ መፀ ኣንበሳይ መስል ካብ ዱር ዝወፀ፣ ከዓመፀ መፀ መርዓ ኺሉ ሓሊፉ ህፀ፣ ከዓመፀ መፀ ኣብዚ ለምለም ዳስ እዚ ረገፀ፣ ከዓመፀ መፀ ኣንበሳይ መስል ካብ ዱር ዝወፀ፣ ከዓመፀ መፀ ኣንበሳይ መስል ካብ ዱር ዝወፀ። መፂኻለይዶ መፂኻለይዶ ክፀብየካ፣ መፂኺለይዶ መፂኺለይዶ ክፅበየኪ፣ ተዓዊት ክሉ ተዓዊት ክሉ ከፀብቀሉ፣ ተዓዊቱላ ተዓዊቱላ ክፀብቀላ፣ ተዓዊትሉ ምስተሃላሉ ከፀብቀሉ፣ ተዓዊቱላ ተዓዊቱላ ክፀብቀላ።
ኣዴታት እልል በላ እልል በላ ሎማዓንቲ ዝለላ። ኣዴታት እልል በላ እልል በላ ሎማዓንቲ ዝለላ። ኣዴታት እልል በላ እልል በላ ሎማዓንቲ ዝለላ። ኣቦታት ሰልበሉ ሰልበሉ ሎማዓንቲ ዝለሉ። ኣቦታት ሰልበሉ ሰልበሉ ሎማዓንቲ ደብሉ። ኣቦታት ሰልበሉ ሰልበሉ ሎማዓንቲ ዝለሉ።
ትዝታችን በኢቢኤስ ነው። ሙዚቃ ግብዣችን ተመለስን። አሁን ዛሬ አንድ ርዕሰ ጉዳይ ይዘናል። የሰርግ ሰሞን ነው። ሰርግ የሚከወንበት ጊዜ ነው። ሰርግ በህይወት አንዴ የሚከወን ነገር ነው። በጣም ትልቅ ደስታ ነው። በህይወት ውስጥ ትልቅ ዋጋ የሚሰጠው በመጽሐፍ ቅዱስም ወይም ደግሞ በመንፈሳዊ እይታው የሚሆን በዓለማዊ እይታ ትልቅ ዋጋ ያለው ነገር ነው። ከመንፈሳዊ ወይም ደግሞ ከዓለማዊ እይታ ውጭ ደግሞ ማህበረሰባዊ ፋይዳው በጣም ትልቅ ነው። ቤተሰብ ነው የሚመሰረተው። ቤተሰብ መመስረት ወይም ደግሞ የአግቢውና የተጋቢዋ ወይም የሙሽራና የሙሽሪት ጉዳይ ብቻ አይደለም። ሰርግ በጣም ሰፊ ማህበራዊ ፋይዳ አለው። ወይም ደግሞ በሰርግ ውስጥ ብዙ ብዙ ነገሮች ይነካካሉ። ዘመዶች እርስ በርስ ይተዋወቃሉ። የቤተ ዘመዱ ይታያል፣ ጉዱ ነው ይባላል። ከዛ በተጨማሪ ደግሞ ሰዎች የሌሎች ሰዎችን ሰርግ የበሉ ሰዎች ደግሞ የልጆቻቸውን ሰርግ ደግሰው ሌሎችን መካስ፣ ሌሎችን መጋበዝ ደግሞ ይፈልጋሉ እና በተለይ ለእናትና ለአባት ይሄ በጣም ትልቅ ክብር ያለው ነገር ነው። ሰሞኑ እንግዲህ በተለያየ የኢትዮጵያ አካባቢ ጾሙ ከተፈታ በኋላ ሰርግ በጣም በየቦታው አለ። ሰርግ ስናነሳ እንግዲህ ከቀድሞ ጀምሮ የሰርግ ስርዓቶች ኢትዮጵያ ውስጥ በጣም ጎልተው የሚታወቁባቸው አካባቢዎች አሉ። በእርግጥ ሁሉም ማህበረሰብ እንደየራሱ አተያይ፣ እንደየራሱ እሴት፣ እንደየራሱ ባህል ሰርግን ይከውናል። ሰርግ ውስጥ እኔ እንግዲህ ከልጅነቴ ጀምሮ ጲጲጲ ሲባል የማልጠፋ ሰው ነው። ጲጲ ካለ ዮናስ እዛ አለ። ሰርግ ቤት በጣም እሄዳለሁ፣ ደስ ይለኛል የሰርግ ነገር። በተለይ እንግዲህ እኔ ልጅ ሆኜ የማስታውሰው ፎቴ፣ ፎቴ ማለት ሶፋ ወንበር ወይም ፎቴ ይቀመጣል። እዛ ላይ ነው ሙሽራና ሙሽሪት የሚቀመጡት። ከዛ ከበስተጀርባቸው የሚሰቀሉ የጌጣጌጦች አሉ። ቤት ውስጥ የሚሰቀሉ ይሄ አንበሳ ያለበት፣ peacock ያለችበት ጨርቆች አሉ። ትልልቅ ጨርቆች ያው እናስታውሳቸዋለን። እነዛ ይሰቀላሉ፣ ሻማ ይደረጋል እና ብልጭ ድርግም ብልጭ ድርግም በጣም አለች። ከዛ ቄጤማ ነበር እንግዲህ ቄጤማ እየቀረ ሄዶ አሁን ደግሞ አልፎ አልፎ ወይም አብዛኛው ቦታ ላይ የወረቀት ቁርጥራጭ ነው እንደ ቄጤማ ተደርጎ የምናገኘው። እና ሰርግ በጣም ለእኔ በጣም ቅርቤ ነው። የልጅነት ምኞቴ ነበር በእውነት በትልቅ ሰርግ ማግባት፣ እግዚአብሔር አሳክቶልኛል። ከሴት በላይ ነው ሰርግ የምወደው እላለሁ። እውነቴን ነው። ብዙ ጊዜ ሴቶች ናቸው ለሰርግ ትልቅ ዋጋ ትልቅ ቦታ የሚሰጡት። እኔም እንዲያው ነኝና እግዚአብሔር አሳክቶልኝ በጣም ድምቅ ባለ የሰርግላ ሰርግ ነው ድሬ ላይ የተዳርኩት። እግዚአብሔርን አመሰግናለሁ። ውዷ ባለቤቴንም ኪኪዬን በዚህ አጋጣሚ በጣም አመሰግናለሁ። ኪኪዬን የሰጣችሁኝ አማቾቼ ጋሽፋዬ፣ ኑንዬ በጣም በጣም አመሰግናችኋለሁ። በሀገር አሜሪካ የምትኖሩ እችን የመሰለች ብርቅና ድንቅ ልጅ ስለሰጣችሁኝ እግዚአብሔር ያክብርልኝ። ይህንን እንግዲህ ሁሉ ያነሳሁት ለምንድን ነው? በቀድሞ ሙዚቃዎቻችን ውስጥ የተለያዩ የሰርግ ዘፈኖችን እናገኛለን። አቤት እኔ እኮ የድሮ የሰርግ ዘፈኖች እኮ ይነዝሩኛል እውነት። አሁን ይሄ በአብዛኛው በእርግጥ እንደየዘመኑ ሁሉም ይለያያል። በዚህ ዘመን የሚዘፈኑ የተለያዩ ዘፈኖች አሉ። ግን የቀድሞው ነገሮችን ስናይ እዛ ውስጥ ያሉ በቃ የራሳቸው ቀለም ያላቸው የራሳቸው ትዝታ ያላቸው የቀድሞ ዘፈኖች አሉ። ስለዚህ አሁን በቀጥታ ወደ ሰርግ ዘፈን ግብዣችን ነው የምናልፈው። ሰርግና የቀድሞ ዘመን ትዝታ ይሄው በቀጥታ።
ሙሽሪት ኩሉ ማንኩሎሻል፣ ኩሉ ማንኩሎሻል፣ ባትኳዩ አምሮብሻል፣ ኩሉ ማንኩሎሻል።
ሙሽሪት ኩሉን ማንኩሎሻል፣ ኩሉን ማንኩሎሻል፣ ባትኳዩም ያምርብሻል፣ ኩሉን ማንኩሎሻል።
እሰይ አበጀሽ ያረጋ አበጀሽ የኛ ሎጋ ባሳር ተገኘሽ በፍለጋ አበጀሽ የኛ ሎጋ።
እሰይ አበጀሽ የኛ ሎጋ፣ አበጀሽ የኛ ሎጋ፣ ባሳር ተገኘሽ በፍለጋ፣ አበጀሽ የኛ ሎጋ።
እሰስ አበጀሽ የኛ ልጅ፣ አበጀሽ የኛ ልጅ፣ ባሳር ተገኘሽ በአማላጅ፣ አበጀሽ የኛ ልጅ።
እሰይ አበጀሽ የኛ ልጅ፣ አበጀሽ የኛ ልጅ፣ ባሳር ተገኘሽ በአማላጅ፣ አበጀሽ የኛ ልጅ።
መች ትመጫለሽ?
ቅዳሜ ቅዳሜ ታምሜ ታምሜ
ምነው ሳታይ መች ትገኛለሽ?
እሑድ እሑድ ወይ ጉድ ወይ ጉድ
የቀረሽ እንደው መች ትመጫለሽ?
ሰኞ ቀን ሰኞ ቀን ሰቀቀን ሰቀቀን ማክሰኞ ማክሰኞ ወይ ሞኞ ወይ ሞኞ
ወጣ ገባ እያልሽ መች ትመጪ ይሆን? ይመችሻል ወይ? አልተመቸኝም
እኔን
ሆነች ያበላው
ጎኔን ጎኔን
መች ትመጫለሽ?
ሮቡ ሮቡ ሰበቡ ሰበቡ ሐሙስ ሐሙስ
ባች ምክንያት ነው መች ትገኛለሽ? በሾሮባሽ ላይ
አደስ አደስ
መች ትገኛለሽ?
ዓርብ ቀን ዓርብ ቀን ሰቀቀን ሰቀቀን ቅዳሜ ቅዳሜ ታምሜ ታምሜ።
ከደመጣ እያልሽ መች ትመጫለሽ? ምነው ሳታይ ሙሽሮች ማሬ ማሬ ሙሽሮች ማሬ ማሬ ሙሽሮች ማሬ ማሬ ሙሽሮች ማሬ ማሬ ጋብቻ ይሁን መልካም ፍሬ ሙሽሮች ማሬ ማሬ።
አምራል ሸቀኑ አምራል ሸቀኑ አምራል ሸቀኑ መደሰቻቸው ዛሬ ነው ቀኑ ዛሬ ነው ቀኑ።
ትዝታችን ነው ወደ እናንተ እየደረሰ ይገኛል። እጅግ ክብር ይሰማናል። መሸትሸት ብሏል፣ ደስ ይላል። በነገራችን ላይ አዲስ አበባን አንድ ነገር ልንገራችሁ። በእርግጥ ሰላማዊ ከተማ ሲሆን እንደ ልብ በማንኛውም ሰዓት መንሸራሸር፣ በማንኛውም ሰዓት መግባት መውጣት ጥሩ ነው። ሰላማዊ ከተማ ናት። በአንጻራዊ መልካም ነው፣ ሸጋ ነው፣ ደስ ይላል። እንደዛ ሁሉ ደግሞ አንዳንድ ጊዜ ደግሞ ጥንቃቄ የሚያስፈልጋቸው ሰዓቶች፣ ቦታዎች፣ ጊዜያቶች ደግሞ ይኖራሉ። ግን እንዲሁ በአብዛኛው አዲስ አበባ ከተማን ስንመለከት የእግረኛ መንገድ ብዙ አልነበራትም። አሁን ተመስገን ነው። የእግረኛ መንገድ በአብዛኛው ቦታዎች ላይ እየተሰሩ ነው። ይሄ በጣም መልካም ነገር ነው። አንዱ ይሄ ነው። በሌላ መልኩ ግን ስናይ የእግረኛ መንገድ መኖሩን ብቻ ሳይሆን በየትኞቹ መንገዶች ላይ ነው ሽርሽር ማድረግ የሚቻለው? ሽርሽር በነገራችን ላይ ሽርሽር የሚለው ቃል ደስ ይለኛል። እኔ እንደው የቃል ስርወ ግንዱን ባቅም ደስ ይለኛል። ሽር ሽር ምናልባት ደርሶ መልስ ሊሆን ይችላል ብዬ አስባለሁ። ዋናው ሀሳቤ ግን ሽርሽር ሲባል ብዙ ጊዜ በሽርሽር ውስጥ ሰዎች በጉዞ ውስጥ ወይም ደግሞ walk በሚባለው፣ በተለምዶ walk በሚባለው ጉዞ ላይ ትዝታን ያነሳሉ። ያ በጣም መልካም ነገር ነው። መንገዶች ያስፈልጋሉ። ደንገዝገዝ ያሉ ሰዓታት ወይም ደግሞ የእረፍት ሰዓታት፣ እረፍትን የሚሰጡ፣ ለውስጣችን እረፍትን የሚሰጡ ሰዓታት ያስፈልጋሉ። ሰዓታት ብቻ ሳይሆን ቦታዎችም ያስፈልጋሉ እና አዲስ አበባ ላይ ልብ ብለን ካየን አልፎ አልፎ ሸጋ ሸጋ ቦታዎች አሏት። ይሄ እንግዲህ ያለንበት ቦታ ሳር ቤት አካባቢ ተብሎ የሚታወቀው አደባባይ ነው። በጣም ትልቅ አደባባይ ነው። ከታችም መኪኖች ያልፉበታል። እኔ ከምወዳቸው አዲስ አበባ ላይ ካሉ ከምወዳቸው አደባባዮች መካከል አንዱ ነው። በዚህም ሰዓት ላይ የተለያዩ ሰዎች ሽርሽር ሲሉ፣ walk ሲያደርጉ፣ ሀሳብ ሲለዋወጡ ያለው እና የሽርሽር አንዱ ማህበራዊ ፋይዳ ምንድን ነው ብለን ካልን ትዝታን መለዋወጥ ሊሆን ይችላል፣ ፍቅርን ማደርጀት ሊሆን ይችላል። ከዛ በተጨማሪ ደግሞ ሰዎች ማህበራዊ ጉዳዮቻችንም እርስ በርስ የሚጨዋወቱበት፣ ችግሮቻቸውንም የሚፈቱበት ነው። አዲስ አበባ ላይ ካሉ ሽርሽር ሊባልባቸው ከሚችሉ በጣም ሰላማዊ ከሆኑ ስፍራዎች መካከል አንዱ ይሄ ሳር ቤት አካባቢ የሚገኘው roundabout ነው። እንዲሁ እንትኑን ብቻ ሳይሆን፣ አደባባዩን ብቻ ሳይሆን ከአደባባዩ ወደ ታችም ያሉት አካባቢዎች ቁጭ ብለው ሰዎች የሚጫወቱባቸው ቦታዎች ናቸው። ወደዛ ደጋ ደግሞ ሄደን አንድ ሌላ ሙዚቃ ጋብዛችኋለሁ። ለማንኛውም ትዝታችን በኢቢኤስ ያመሻሽ ምርጥ ዜማዎችን እየተገባበዝን እንገኛለን። ተከታዩ የሆነው አብራችሁን ቆዩ።
ከንበል ነፋ ይላል ጎፈሬ ወጥቶ እስከሚመለስ ልቤ ማምነው። እንዳው ከንበል እንዳው ዘመም እንዳው ከንበል ነፋ ይላል ጎፈሬ ወጥቶ እስከሚመለስ ልቤ ማምነው። መንገደኛው ልቤ መንገደኛ ወዶና ይወዶ ከማያውቀው ሀገር ተሻገረ ማዶ አይ ማዶ። ቀንም ስራ አልሰራን እረፍት የለኝ ማታ አይ ማታ። በሆዴ ተቋጥሮ የሩቅ ሰው ትዝታ ትዝታ ሐሳብ ሳውጠነጥን ስቋጥር ስፈታ ስፈታ ልቤም ተሸነፈ መንፈሴም ተረታ መንፈሴም ተረታ። እንዳው ከንበል እንዳው ዘመም እንዳው ከንበል ነፋ ይላል ጎፈሬ ወጥቶ እስከሚመለስ ልቤ ማምነው። እንዳው ከንበል እንዳው ዘመም እንዳው ከንበል ነፋ ይላል ጎፈሬ ወጥቶ እስከሚመለስ ልቤ ማምነው። ባይታወሩ ልቤ በል በቃ ተመለስ ተመለስ በመንገድ ላይ ቀረ ሀሳብህን ሳትጨርስ ሳትጨርስ የማይሆንልኝን የሩቅ ጅምር ይዤ ና ይዤ እሱን ሳሰላስል በሀሳብ ናውዤ ናውዤ ልቤም ገዳም ገባ ሄደብኝ ምናኔ ምናኔ። እባክህ ተመለስ መሞቴ ነው እኔ መሞቴ ነው እኔ። እንዳው ከንበል እንዳው ዘመም እንዳው ከንበል ነፋ ይላል ጎፈሬ ወጥቶ እስከሚመለስ ልቤ ማምነው። እንዳው ከንበል እንዳው ዘመም እንዳው ከንበል ነፋ ይላል ጎፈሬ ወጥቶ እስከሚመለስ ልቤ ማምነው።
አምራል ሸቀኑ አምራል ሸቀኑ አምራል ሸቀኑ መደሰቻቸው ዛሬ ነው ቀኑ ዛሬ ነው ቀኑ።
ትዝታችን በኢቢኤስ ነው እየተከታተላችሁን ስለሆነ በጣም እናመሰግናለን። እቺ ነገር ብዙ ጊዜ ፎቶ ስነሳ እቺን እወዳታለሁ። እንዲች ብሎ መነሳት ወይች ወይች አቤት ዛሬ ትዝታችን በኢቢኤስ ቤተሰቦች በጣም ወዳችኋለሁ፣ አከብራችኋለሁ። እንግዲህ ምሽቱን ሙዚቃ እየተገባበዝን ነው። በሙዚቃ ውስጥ ዘመን አለ፣ ትላንት አለ፣ ሀገር አለ፣ ታሪክ አለ፣ ክብር አለ። የትላንት أهلا وسهلا أهلا وسهلا አማን ነው አለን ይመስገን። የትዝታችን በኢቢኤስ ቤተሰብ ነው። ያው ሰላምታውን አቅርቦ ይኖራል። እናመሰግናለን። እንግዲህ ምሽቱን በሙዚቃ ዘና እያለን ነው። የሰርግ ድባብ ስላለ በየቦታው የሰርግን ዘፈን ጋብዘናችሁ ነው የጀመርነው። ሀገራችን ውስጥ ባሉ በተለያዩ አካባቢዎች የሚከወኑ ባህላዊ የሰርግ ስነስርዓቶች አሉ። ከተማ ቀመስ በሆኑ አካባቢዎች እና ደግሞ ከተማ ላይ አሁን ዘመናዊ የሆኑ ወይም ደግሞ ዘመናዊ የሚባሉ ሰርግ ክዋኔዎች እየተከወኑ ይገኛሉ። እንግዲህ እንደየዘመኑ ሰርግም እየተቀየረ እየተቀየረ ሄዷል። አንድ ነገር ሰምቻለሁ። በፊት ሰርግ ላይ ባንድ ነበር የሚመጣው አሉ በአብዛኛው። አሁን አሁን ደግሞ ባለው ጊዜ ባንድ ወደ ክለቦችና ወደ ሙዚቃ ፌስቲቫሎች ሄዶ ከዛ ደግሞ ሰርጎች በአብዛኛው በዲጄ ወይም ደግሞ disc jockeys ዲስክ በሚያጫውቱ ዲጄዎች በአብዛኛው እየተከወነ ነው የሚል ነገር ሰምቻለሁ። እና ተለዋውጠዋል የሚል ነገር ነው ከአንድ የሙዚቃ ባለሙያ የሰማሁት። ያ ማለት በበፊት ጊዜ የነበረው በባንድ የነበረው ሰርግ አሁን በዲጄዎች፣ ዲጄ ደግሞ ውጪ ክለቦች ላይ የነበረው ደግሞ አሁን ተመልሶ ወደ ባንድ መሄዱ ቅደም ተከተላቸው ወደ ነበረበት ሳይመለስ አይቀርም የሚሉ አሉ። እንግዲህ በባንድም ይሁን በዲጄ ሰርጎች ሲከወኑ ሰርግ ውስጥ ደስታ አለ። ሰርግ ውስጥ ደግሞ ትልቅ የሚመሰረት ቤተሰብ አለ። ስለዚህ በማንኛውም ረገድ ሰርግን የምታደርጉ በሙሉ ልናከብራችሁ እንወዳለን። በዚህ አጋጣሚ እንግዲህ በዚህ ሞቅ ባለው የሰርግ ዘመን የሰርግ ጊዜ የምትጋቡ ወይ የተጋባችሁ ሙሽሮች በሙሉ መልካም ጋብቻ፣ መልካም ሕይወት እንመኝላችኋለን። መልካም ጋብቻ፣ መልካም ሕይወት ስንል ደግሞ እንደየእምነታችሁ አምላክ በልጅ እንዲባርካችሁም እንመኝላችኋለን። ከትዝታችን በኢቢኤስ ምኞታችንና በረከታችን ይሄው ይድረሳችሁ እንላለን። ትዝታችን በኢቢኤስ ነው። ወደ ቀጣይ ሞቅ ያለ የቀድሞ ዜማ እናልፋለን። ይሄው።
Haala bifa hubadhee jaaladheetiin si filadhee. Tokkicha hiriyaa dhugaa abdii jiruu sin godhadhee. Situu na jaala hundumaa waan si jijjiiruu qabu. Hin dandayuu dhawaa guyyaa lifni takka kasii ta'uu. Kiyya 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 yaa gaadhimaa kiyya loo sheeshega. Kiyya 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 yaa gaadhimaa kiyya loo sheeshega. Yaami awaana diideemaa si fo'amee ijoollumatti. Si wajji ta'uun barbaada rakkoodhaa fi gammachuuti. Akkam fedhame hin baddu akkam si haa ta'u ani. Harka keetiin jira kunoo booji'amee jaalalani. Kiyya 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 yaa gaadhimaa kiyya loo sheeshega. Kiyya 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 yaa gaadhimaa kiyya saatu sheega.
አምራል ሸቀኑ አምራል ሸቀኑ አምራል ሸቀኑ መደሰቻቸው ዛሬ ነው ቀኑ ዛሬ ነው ቀኑ።
እንግዳዬ ነሽ የኔ እንግዳ በበሩ ገብተሽ አረፌ ጓዳ፣
እንግዳዬ ነህ የኔ እንግዳ በበሩ ገብተህ አረፍ በል ጓዳ።
የኔ እንግዳ ገና ከበሩ ላይ የኔ እንግዳ ስጀምር ሰላምታ። በጣም ወዳቸው ሙዚቃዎች አሉ። አሁን አሁን ግን ልብ ብላችሁ ከሆነ ዘመኑ እየተቀየረ ይመስለኛል። ወደ oldies ሙዚቃዎች የመመለስ፣ ወደ ቀድሞ ሙዚቃዎች የመመለስ ነገርን አያለው። ሙዚቃውን ብቻ ሳይሆን በተለይ ክለቦች ወይም ደግሞ የመዝናኛ ስፍራዎች የሚሰቅሏቸው ፎቶግራፎች፣ የቤት አሰራሩ፣ የሚለጥፏቸው ልዩ ልዩ ማስታወቂያዎች፣ እንዲሁም ስሞች፣ የንግድ ስሞች ወደ ቀድሞ ነገር እየተመለሱ ይመስለኛል። እንደው የንግድ ስሞችን ሳነሳ አንድ የሆነ ጥናት ብሰራ ሁሌ ውስጥ ያለ የሆነ ነው የምላችሁ ንግድ ስሞች ምን ያህል የቀድሞ ቃላቶችን እየተጠቀሙ መሆኑንና እነሱን ለማመስገን ማለት ነው። ለምን የቀድሞ ቃላቶች ውስጥ ነው ሀገር ያለችው፣ የቀድሞ ቃላቶች ውስጥ ነው ትዝታ ያለው። የተረሱ የሚመስሉ ቃላቶች በጣም ብዙ አሉን። ምን ይባላል መሰላችሁ? በቋንቋ ትምህርት ላይ የተማርኩት የጨረተ ቋንቋ፣ የጨረተ ቃል ይባላል። የጨረተ ማለት የ cliché words የሚባሉት በእንግሊዝኛ የጨረተ የሆነ ጊዜ ያገለግሉና ቃላት ከዛ የአገልግሎት ዘመናቸው ያበቃል፣ ይጠፉና ከዛ ተመልሰው የሆነ ጊዜ ደግሞ ፋሽን ሆነው ይመጣሉና ይሄ እንግዲህ ከአልባሳትም ጋር ማያያዝ እንችላለን። እነ ቬል የሚባሉ ልብሶች የቀድሞ ጊዜ ነበሩ። ከዛ እንደገና ተመልሰው መጥተዋል። ልክ እንደዛ ሁሉ ቃላቶችም እንደዛ ናቸው። የተረሱ ይመስሉና ወይም የተወሰነ ጊዜ ያገለግሉና ይጣላሉ። ይጣላሉ ማለት ማህበረሰቡ አገልግሎት ያቆማል በተለያየ ምክንያት። ከዛ ተመልሰው ይመጣሉ። አሁን ኮተት የሚለውን ቃል እስቲ ውሰዱ። ኮተት ፋሽን የሚል አይቻለሁ። በጣም ነው ደስ የሚለኝ። አቤት ባዶ እግር ጫማ ቤት እንዲህ ደስ ይላሉ። ድሮጋ ድሮጋ የሚል አውቃለሁ። ድሮጋ ልክ እንደዚህ የቀድሞ ቃላቶችን ግን ሌላ ጊዜ ሰብሰብ አድርጌ አንድ ነገር ባረግ ደስ ይለኛል። እና ዋናው ነገር የቀድሞ ቃላቶችን የምትጠቀሙ የንግድ ስያሜም ይሁን ቤታችሁ ላይ ወይም የንግድ ቦታዎቻችሁ ላይ የቀድሞ ፎቶግራፎችን አዲስ አበባ ለምሳሌ የሚገልጹ የቀድሞ ፎቶግራፎችን የምትለጥፉ፣ የቀድሞ ትዝታ ያላቸውን ትዝታ ጠቀስ ነገሮች በተለያየ ቁሳቁስ ሰርታችሁ የምታቀርቡ የምታሳዩ በእውነት ትልቅ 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 አክብሮት አለን። ያቺ ናት ሀገራችን፣ ያቺ ናት ትናንታችን፣ ያቺ ናት ዘመናችን። የትላንቱን ይዘን የትላንቱን አክብረን ወደ ዛሬ ስንመጣ ያምርብናል እንጂ የዛሬው ብቻ ከሆነ የዚህ ዘመን ብቻ ከሆነ በአብዛኛው የምዕራባውያን ነገር ይሆንብንና ግልብ ይሆናል። ያ ማለት እኛነታችንን የማይገልጽ መልሶ ለእኛው ትውልድ ሰቀቀን የሚሆን ወይም ደግሞ የሚያሳፍር ነገርም እግረ መንገድ ልንጨምር እንችላለን። ሁላችንም እንደየ አተያያችን እንደየ አስተሳሰባችን ወይም ደግሞ እንደየ ሁኔታችን የውጭውን ነገር እንዝጋ ማለት አይደለም። ግን የውጭውን ስናስገባ ከኛ ባህል ጋር የሚሄዱ መሆን አለባቸው። አብዛኛው ነገር ግን የራሳችን ባህል እንዲሆን ይመከራል። ይህንን ለምትከውኑ ሁሉ ትልቅ ምስጋና አለኝ። ስለዚህ ይህን አይነት ነገር የምትከውኑ የምታስቀምጡ፣ በፎቶግራፍ በተለያየ ተንቀሳቃሽ ጉዳይ የትላንቷን አዲስ አበባ፣ የትላንቷን ኢትዮጵያ፣ የትላንቷን ዘመናችን የምታሳዩን ሁሉ ክብር ለእናንተ።
አምሯል ሸቀኑ አምሯል ሸቀኑ አምሯል ሸቀኑ መደሰቻቸው ዛሬ ነው ቀኑ ዛሬ ነው ቀኑ።
ትዝታችን በኢቢኤስ በዛሬ ፕሮግራሙ እንግዲህ ዘና የምንልበትን የተለያዩ የቀድሞ ሙዚቃዎችን ስንገባበዝ ቆየን። እንግዲህ ዋናው ዓላማ አካባቢው ወይም ደግሞ ወቅቱ በተለያዩ አካባቢዎች የሰርግ ጊዜ ነውና ደስታችን እንድናጣጥም ለአዲስ ተጋቢዎች የሙሽራና የሙሽሪት ቤተሰቦች ለቤተ ዘመድ ሁሉ መልካም ምኞታችንን ለመመኘት ዘንድ ነው። ከዛ በተጨማሪ ደግሞ ምሽት ላይ በተለያዩ ስፍራዎች ላይ walk ማድረግ ሸጋ ነው። ሰላማዊ ከሆኑ ለ walk ወይም ደግሞ እንዲሁ ትዝታ ለመጫወት ሽርሽር እያሉ ከሚመቹ አካባቢዎች መካከል ይህ አሁን ያለንበት ሳር ቤት ተብሎ የሚታወቀው አደባባይ አካባቢ በጣም የተመቸ ነው። በጣም ንጹህ ነው። በጣም ግሩም ነው። ስለዚህ ይህን አካባቢ walk እንድታደርጉበት፣ walk ስታደርጉ ደግሞ እግረ መንገድ ትዝታችሁን እንድትጨዋወቱ ሽርሽር እንድትሉ ለመጋበዝ ያህል ነው። ምክንያቱም ሙዚቃዎቹን ብቻ መጋበዝ ብቻ ሳይሆን ከሙዚቃዎቹ ጋር አብሮ ሀገር ይሰራልና አዲስ አበባስ ምን አላት የሚለውን ነገር እግረ መንገድ ለማየት ነው። ለማንኛውም ዛሬ ትዝታችን በኢቢኤስ ለተጋቢዎች ሁሉ መልካም ጋብቻን እየተመኘን ሀገራችን ኢትዮጵያን ሰላም እንዲያደርግልን እየተመኘን በተከታዩ የመሐሙድ አህመድ ዜማ እሰናበታለሁ። እንቺ ልቤ እኮ ነው። Bye።
እኮ ነው ስንቅሽ ይሁን ያዢው፣ አንጀትሽ ሲታጠፍ ምሳ ብለሽ ጋብዢው። እንቺ ልቤ እኮ ነው ስንቅሽ ይሁን ያዢው፣ አንጀትሽ ሲታጠፍ ምሳ ብለሽ ጋብዢው። እንቺ ልቤ እኮ ነው ስንቅሽ ይሁን ያዢው፣ አንጀትሽ ሲታጠፍ ምሳ ብለሽ ጋብዢው። ስፍራው ጉራንጉር ነው ያለሽበት ሰፈር፣ አይሻልሽም ወይ የልቤ ላይ መንደር? ኦሆይ እንቺ ልቤ እኮ ነው ስንቅሽ ይሁን ያዢው፣ አንጀትሽ ሲታጠፍ ምሳ ብለሽ ጋብዢው። እንቺ ልቤ እኮ ነው ስንቅሽ ይሁን ያዢው፣ አንጀትሽ ሲታጠፍ ምሳ ብለሽ ጋብዢው። ወፌ ሆይ ብረሪ ያት ያቺን ድሃ፣ እንባዬን አጠጫት ጠምቷት እንደ ውሃ። ብቻሽን ለምን ነው የጀመርሽው ጉዞ? ልቤ የሚከተልሽን አይዘልቅም ተክዞ። ኦሆይ።